ቀጥሎ የማቀርበው እንግዲህ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የምስረታ መግለጫ ነው። እንደሚታወቀው ከግማሽ ክፍለ ዘመን በላይ የአማራን ሕዝብ በጠላትነት ፈርጀው የሚንቀሳቀሱ አካላት በኢትዮጵያ ስርዓተ መንግስት መንበር ላይ ተፈናጠው በተጠናና መዋቅራዊ ሁኔታ አማራን ሀገር አልባ ለማድረግና ከምድረ ገጽ ለማጥፋት ያለ እረፍት ሲሰሩ ኖረዋል፣ እየሰሩም ነው። ይህ እኩይ ተግባር ደግሞ ከ1983 ዓመተ ምህረት እስከ 2010 አጋማሽ ዓመተ ምህረት ድረስ በህወሓት መሩ ኢህአዴግ ፊት አውራሪነት የተመራ ሲሆን አያሌ ጀግኖቻችን ዋጋ ከፍለዋል። ከፕሮፌሰር አስራት ወልደየስ እስከ ካህናት አባቶች፣ ከገበሬ እስከ ምሁር፣ ከሊቅ እስከ ደቂቅ የአካል፣ የሞራል፣ የሀብትና እንዲሁም ውድ የህይወት ዋጋ ተከፍሎበታል። ይህም ሆኖ አገዛዙን እረፍት የነሱ ብርቅዬ ጀግኖቻችን ለአማራ ሕዝብ ታምነው ታግለው ወያኔ ቢወገድም ድሉ ድጋሜ ለአብይ መሩ ቁጥር 2 ኢህአዴግ ተሸጠ። በአብይ አህመድ የሚመራው አሸባሪ አገዛዝ በዓለም ላይ ታይቶ በማይታወቅ ስፋትና ፍጥነት አማራና አማራነትን ከምድረ ገጽ ለማጥፋት በጥድፊያ ያለምንም ማስተባበልና ይሉኝታ የሙሉ ጊዜው ስራው አደረገው። በአደባባይ ሰበር ናቸው ከማለት፣ በመላው ኢትዮጵያ ከማሳደድና ከማፈናቀል፣ የዩኒቨርሲቲ ተማሪዎችን ከማገትና ከመጨፍጨፍ፣ የመብት ጠያቂዎችን ከማሰር በተጠና መልኩ አማራን በሶስት ዙር እንዲወረር በማድረግ የኢትዮጵያ ዋስትናና የአማራ ብርቱ ክንድ የነበረውን ልዩ ኃይል በግፍ ከመበተን ያለፈና የከፋ አማራን በየቀያውና በየቤቱ ለማዋረድ አብይ አህመድ ክተት አውጆ ጦርነት ከፈተ። ጀግና የማይነጥፈው የአማራ ምድርን ድጋሜ እልፍ ጀግኖች ከሞቀ ቤታቸው እልፍ ጀግኖች ከሞቀ ቤታቸው እየወጡ የህልውና ትግሉን ተቀላቀሉ። ለዘመናት ማህበራዊ እረፍት እንዳይኖረው ተፈርዶበት ከትላንት ተጋድሏቸው ሳያርፉ ወደ ሌላ ዙር መታገልና ማታገል ከመጡት መካከልም የክፍለ ዘመኑ ክስተት የአማራው ጄኔራል አባታችን ሜጀር ጄኔራል ውባንተ አባተ ግንባር ቀደሙ ነበር። አባታችን ለዘመናት ግፍን ተጸይፎ ለአማራ ክብር ታግሏል፣ አታግሏል። ትህነግ በግፍ በወረረው ጊዜም የስርዓቱ ሰራዊት የፈራውን የማይላብና የጋሸናን ምሽግ ሰብሮ ከሁመራ አዳርቃይ እስከ ቆቦ ድል በትከሻው የተጻፈ እስኪመስል ድረስ የወራሪውን ጦር በገባበት ሁሉ ድል ተቀዳጅቷል። በመጨረሻም በከባዱ ቆስሎ አራት ጥይት በአካል ውስጥ ተሸክሞ የሕክምና ጊዜ ሳያገኝ በጎንደር ምድር በመጀመሪያ ከአሸባሪው አብይ አህመድ ጋር ፊት ለፊት ገጠመ። ትግሉ ወታደራዊ ቅርጽና መልክ ይኖረው ዘንድም በአማራ ምድር የመጀመሪያውን ክፍለ ጦር ጉና ክፍለ ጦርን አቋቁሞ የተማረውን ኃይል በግፍ የተበተነውን ልዩ ኃይል እያሰባሰበ ደጉን የአማራ ገበሬ በሰላ አንደበቱ እያስተማረ በላቀ ብስለት ነገሮችን እየተመለከተ የጎንደር አማራን አደራጀ። ለአማራዊ ወጥ ተቋም ምቹ ሁኔታም ፈጠረ። ከጎንደር ደብረ ታቦር፣ ከደብረ ታቦር ጎንደር እየተመላለሰ ድል በድል መሆኑን የምናውቅ ልጆቹ ገብርዬ እያልን እንጠራዋለን። አባታችን ሜጀር ጀነራል ውባንተ አባተ ከ30 በላይ መደበኛ ውጊያዎችን አድርጎ በቀን 10/07/2016 ዓ.ም ደራ ገላውዴዎስ ላይ ካፉ የማይለየውን አማራነት በደሙ ጽፎ አልፏል። እኛ ልጆቹም የአባታችን የእውነት መንገድ ላይ ቆመን ህልሙን ለማሳካት ከትላንት በበለጠ ሞራልና ብርታት ላይ እንገኛለን። ከጉና ክፍለ ጦር በተጨማሪ በስሙ ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የመሰረትን መሆኑን ለመላው አማራ በኩራት ማብሰር እንወዳለን። ክፍለ ጦሩ ከአብራኩ ክፋይ የበኩር ልጁ ክፍለ ጦሩ ከአብራኩ ክፋይ የበኩር ልጁ በግብር ልጆቹና በህልም ተጋሪዎቹ የሚመራ ሲሆን አባታችን ሜጀር ጀነራል ውባንተ ጦርነት በበረታበት ወገን በተገፋበት ሁሉ የሚገኝ በመሆኑ ጦር በበረታበት የአማራ ምድር ሁሉ ተገኝተን ህልሙን ለማሳካት ከእርሱ የቀሰምናቸውን ባህሪያትና ጀግንነት ለትውልድ ለማውረስና የጀመርነውን ለመፈጸም በአማራ ፋኖ በጎንደር ስር ባቋቋምነው ክፍለ ጦር የምንገኝ ልጆቹ ለመላው የፋኖ ሰራዊትና የትግላችን ደጋፊዎች ማብሰር እንወዳለን። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አመራሮችና አባላት የሚከተሉትን የአቋም መግለጫ ነጥቦች ማስተላለፍ እንወዳለን። አንደኛ፣ ለአባታችን ለሜጀር ጀነራል ውባንተ አባተ፣ አባታችን ሁሌም የተመኘውን የአማራ ነጻነት ሳይረጋገጥ ክንዳችን አይዝልም። ዛሬም ግን ፈገግታህ፣ እሰይ ልጆች የሚለው ድምፅህ፣ በመካከላችን የሚጎማለለው ግርማ ሞገስህ ብርታታችን ነው። ገብርዬ ሆይ፣ ለናኖ ሰከንድ ከልባችን ከዓይናችን አትጠፋም። እኛ ልጆችህ በስምህ ተማምለን ከመንገድህ ላናፈገፍግ እልፍ ሆነን ህልምህን ልናሳካ ቆመናልና ነፍስህ በሰላም ትረፍ። ሁለተኛ፣ ለመላው የአማራ ሕዝብና የፋኖ ሰራዊት፣ መላው አማራና ታጋዩ በአባታችን መስዋዕትነት ማዘናችሁንና ልባችሁ መሰበሩን እናውቃለን። ዳሩ ግን አባታችን በአምሳሉ በአርአያው በጀግንነት የወለደ ልጆቹ ትግሉን በድል እንዲጠናቀቅ በከፍተኛ ቁርጠኝነት እየታገልን ነውና እንባችሁ ሊታበስ ልባችሁ ሊበረታታ ይገባል። በስሙ በተደረገው ዘመቻ የተሳተፋችሁትን እጅግ እያመሰገን በቀጣይም ከሀገር ውስጥ እስከ ውጭ በሚደረገው ሜጀር ጀነራል ውባንተ አባተ ሁለገብ ዘመቻ እንድትሳተፉ በጥብቅ ጥሪ እናስተላልፋለን። ሶስተኛ፣ ለአማራ ፋኖ በጎንደር አመራሮችና የፋኖ ሰራዊት አባላት፣ ሜጀር ጀነራል ውባንተ አባተ የሁሉም አማራና አገር ወዳድ ተስፋ ቢሆንም እናንተ ሁላችሁም በቅርብና በአካል የምታውቁት ወንድማችሁ ነውና ሐዘናችሁ መራርና የበረታ እንደሆነ እንገነዘባለን። ስለምታደርጉልንም ማጽናናትና ድጋፍ የከበረ ምስጋና እናቀርባለን። ዛሬ ተሰባስበንና ጠንክረን ከጎናችሁ ቆመናልና ደስ ሊላችሁ ይገባል። በምታዙንና በምትሰጡን ግዳጅ ሁሉ ዝግጁ ነን። አራተኛ፣ ለሜጀር ጀነራል ውባንተ አባተ የቅርብ ሰዎችና የስጋ ቤተሰቦች፣ በእውነት ስለ እናንተ ምን ይባላል? ከአንድ ቤተሰብ የተከፈለ አማራን የመታደግ ዋጋ፣ ለራስ ያልተኖረ ሕይወት ሁሉም ነውና ሁላችንም ልጆቻችሁ፣ ቤተሰቦቻችሁና የልጆቻችሁ ወንድሞች እንደሆን ይልቁንም የቆምንለትን ዓላማ ለማስቀጠል የቆምን መሆናችን በማሰብ ከሐዘናችሁ ትጽናኑ ዘንድ ቤተሰባዊ ምክራችን እናቀርባለን። አምስተኛ፣ ለጎንደር ዕዝ መስራች አባት አርበኞችና ወገኖች ለተከታዮቻቸውም ጭምር፣ እኛ የሜጀር ጀነራል ውባንተ አባተ ልጆች አባታችን በሚያከብራችሁ ልክ እናከብራችኋለን። በሚያውቃችሁ ልክና መጠን እናውቃችኋለን። ጦርነት ለተከፈተበት የአማራ ሕዝብ ስንል ሁሉን መገፋፋቱን ትተን ዛሬም ስለ አንድነት ጥሪያችን ይድረሳችሁ። የአባታችን አቋምና ምኞት ለሆነው ወጥ የጋራ ተቋም ይኖረን ዘንድ በጀግንነት ውድ ሕይወታቸውን በሰጡ በሁሉም አማራዊ ደም እንለምናችኋለን። ስድስተኛ፣ ለሚዲያ ሰዎችና ለሚዲያ ባለቤቶች፣ በሚዲያው ዓለም ያለባችሁን ጫናና ተጽዕኖ ተቋቁማችሁ ይልቁንም መረጃ ለማግኘት አዳጋች በሆነበት በዚህ ጊዜ መሬት ላይ ያለውን ሀቅና ተጋድሎ ሙያዊ ስነ ምግባርን ጠብቃችሁና ገለልተኛ ሆናችሁ ለሕዝብ የምታደርሱትን አካላት እናመሰግናለን። ነገር ግን አጀንዳ ማራመጃ ሆናችሁ በሚሰፈረው ነዋይ መጠን ከስነ ምግባር ውጭ በጀግናው አባታችን ላይ ዘመቻ የከፈታችሁትንና የተሳዳቢዎችን ልሳን የሆናችሁትን ግን ታሪክ ይቅር የማይለው ስህተት እየሰራችሁ መሆኑን ተገንዝባችሁ በይቅርታ ትመለሱ ዘንድ የመጨረሻ ጥሪ ማቅረብ እንወዳለን። ይህ ባይሆን ግን ከጠላት ለይተን የማናያችሁ መሆኑን ልትገነዘቡ ይገባል። በመጨረሻ መላው የአማራ ሕዝብና ሀገር ወዳድ ኢትዮጵያውያን በሙሉ ድጋፋችሁ ለፋኖና ሀቀኛ ትግል አጠናክራችሁ ትቀጥሉ ዘንድ ጥሪያችን በድጋሜ ይድረሳችሁ እንላለን። ድል ለፋኖ ነው።
አቋም መግለጫው አብቅቷል። ያስፈልጋል አብሮ ይቅራል። እንግዲህ ቀጥሎ ያሉት የሜጀር ጀነራል ውባንተ አባተ የስራ አስፈጻሚ አባላት አሉ። ለደህንነት ሲባል ዋና ዋናዎቹ ነው የሚነገሩ። ከዚህ ውጭ ያሉት ግን መዘርዘር አያስፈልግም፣ ወይም ደግሞ በክፍት ቦታ የተቀመጡ ስላሉ ማለት ነው። አንደኛ ወታደራዊ አዛዥ አርበኛ ጌታ ሰው በሬ ነው፣ ራሱን አስተዋውቋቸዋል። ምክትል ወታደራዊ አዛዥ አርበኛ ተመስገን ውባንተ፣ ዘመቻ መምሪያ አርበኛ ዘመኑ ታደሰ፣ አርበኛ የቆያ በጀና አርበኛ ተመስገን ጓዴ፣ ወታደራዊ አስተዳደር አርበኛ ረዳት ፕሮፌሰር ያሱ፣ ክፍለ ጦር ህዝብ ግንኙነት አርበኛ ብዙአየሁ ወንድም ነው እና ቴዎድሮስ፣ ፖለቲካዊ መምሪያ ሀቅ አለው ጸጋይና አውተው ናቸው። አደረጃጀት መምሪያ መምህር ጸዳሉ ሙላትና አማኑኤል። ከዚህ በታች ያሉት አያስፈልግም። Okay። ድል ለፋኖ፣ ድል ለተገፋው የአማራ ህዝብ። የአማራ ፋኖ በጎንደር የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር ሚያዝያ 2 2006 ዓ.ም ደራ ገላውዴዎስ። እሺ።
እሺ፣ የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር የአቋም መግለጫ ላቀረቡልን ለአርበኛ ጸዳሉ እጅግ እናመሰግናለን። አንዴ ሞራል ስጡልን። እሺ፣ አሁን ደግሞ በመቀጠል የምንሄደው የህይወት ታሪክ ነው።